እሁዳችሁ እንዴት እየሄደ ነው? እኛ ጋር እንደ ሁል ጊዜው ድምቅ እንዳለ ነው። በቡና ሰዓታችን ላይ ደግሞ ጠንከር ያሉ ሀሳቦችን እናነሳና እንግዳ ጋብዘን የምንጨዋወትበት ነው። ዛሬ በተለየ ሁኔታ ደግሞ መግቢያችን ላይም ስንል እንደነበረው ያነሳነው ሀሳብ ታማኝነታችንን ለማረጋገጥ የሌሎች ሰዎች ጠላትን እንደ ራስ አድርጎ መውሰድ ትልቅ ሞኝነት ነው የሚል ሀሳብ አንስተን ነበረ። እውነት ነው፣ ሰዎች ነንና በህይወታችን ላይ ማድረግ የሌለብን ነገር ቢኖር የእኛ ጠላት ሳይሆኑ፣ ለእኛ ክፋት ሳያስቡ ለሌሎች ሰዎች ብለን ግን እንደኛን ሰዎች እንደ ጠላት ማየት የለብንም የሚል ሀሳብ ነው። እዚህ ሀሳብ ላይ ደግሞ እንድንጨዋወት እንግዳ ጋብዣለሁኝ። እንግዳዬ አስቴር አስፋው ትባላለች። በልጆችና ወጣቶች ላይ እንዲሁም በመሪነትና አመራር ላይ የህይወት ክህሎት አሰልጣኝ ብንለው እንደው እንዳጠቃላይ ሳይሻል አይቀርም። እነዚህ ላይ ሰፊ ስራዎችን እየሰራች ትገኛለች። ስለመጣሽ ደስ ብሎኛል አስቴር፣ እንኳን ደህና መጣሽ።
እንኳን ደህና ቆይሽኝ። ስለጋበዛችሁኝ እኔም በጣም ደስ ብሎኛል። አመሰግናለሁ።
እናመሰግናለን። እኛም ያው ሁሌም በቡና ሰዓት ላይ የምናነሳቸው ሀሳቦች ጠንከር ያሉና ለህይወታችን የሚጠቅሙ ሀሳቦች ናቸውና ዛሬ የሚያነሳ ነው ታማኝነታችንን ለማረጋገጥ ብለን የሌሎች ሰዎች ጠላቶችን እንደ ራስ አድርጎ መውሰድ ሞኝነት ነው የሚል ሀሳብ ነውና ይሄንን እንደ ሞኝ እንድንቆጠር የሚያደርገን የሌሎች ሰዎችንም ጠላቶች የራሳችን ጠላት እንደሆኑ አድርገን እንድንቆጥር መጀመሪያ በር መክፈት ያስፈልጋል ብዬ አስባለሁ። እና እንደው እንዴት ነው ያንን በር የምንከፍተው፣ ለምን ይሆን ከሚለው ሀሳብ እንጀምር ደስ ይለኛል።
እሺ፣ አመሰግናለሁ። እውነት ነው፣ በጣም ጠንካራ ሀሳብ ነው እየተነሳው እና ለምንድን ነው ሰዎችን ተደርበን የእኛ ጠላት ሳይሆኑ ጠላት የምናፈራው፣ ጠላት የምንወርሰው የሚል ሀሳብ ነው። ግን ከዛ ምናልባት ወደዛ detail ኡ ላይ ከመግባታችን በፊት ታማኝነት የሚለውን ሀሳብ ትንሽ ብንቃኘው ያንን፣ ምክንያቱም ታማኝነታችንን ለማረጋገጥ ነው እንደዚ አይነት ነገሮች ውስጥ እላፊ ነገር ውስጥ የምንገባውና ታማኝነት ስንል እንግዲህ በብዙ መልኩ ሊተረጎም ይችላል።
አዎ፣ እላፊ ነገር ውስጥ የምንገባው።
ግን አንደኛውና ዋናው ለምናምንበት ሰዎች ሊሆኑ ይችላሉ፣ ማህበረሰብ ሊሆን ይችላል፣ ሀሳብ ሊሆን ይችላል፣ ድርጅት ሊሆን ይችላል። በብዙ መልኩ የምናምንበትን ነገር አብረን መቆም የምንችለው፣ እዛ ነገሮች ውስጥ ገብተን በቃ ይሄ የኔ ነው እስከ ሞት ድረስ እንኳን የምንለውን ነገር የምንታገልበት የምናምንበት ነገር ማለት ነው አይደለ? ታማኝ ነኝ ለዛ ነገር ስንል። ከዛ ግን ወጥተን ያንን ታማኝነት እንዴት ነው አሁን ቅድም ባነሳነው ሀሳቦች ውስጥ የምንሄደው ስንል አንዳንድ ጊዜ ፈረንጆች ምን ይሉታል? Blind loyalty የሚሉት ማለት ነው። በዕውር በጭፍን ለምን እንዴት ምናምን ሳንል የምንገባበት ሊሆን ይችላል ማለት ነው። እና በብዙ መልኩ ልናይ እንችላለን። ምን አስታወሽኝ ይሄንን ስታነሺ ልጅነት ላይ
ትምህርት ቤት ጓደኝነት ላይ
ትምህርት ቤት ላይ አስታውሳለሁ። እንዲሁ ሳናቅ ጓደኞች ሲጣሉ ወገንተኛ እንሆናለን አይደለ? እከሌ ተጣላች ሲባል በቃ የምንወዳት ከሆነ እሷ የተጣላችውን በሙሉ እኛም አብረን እናኮርፋለን፣ እንዘጋለን ምናምን። ያ እንግዲህ ካለማወቅ ወደ ምንድን ነው ጥላቻን አብረን ወደ ማፍራት እንሄዳለን ማለት ነው።
ወደ ማፍራት እንሄዳለን።
በቤተሰብም እናየዋለን እንደዚህ አይነት ሀሳቦችን።
አዎ በደንብ አለ። አዎ ምናልባት በዛውም እንቀጥልና ቤተሰብ ውስጥም እናንሳ ብዬ ነው። እኔም ካለፍኩበት ህይወት አሁን ማንሳት ካለብኝ እኔ ሳድግ ከአክስቴ ጋር ነው ያደግኩት። ከዛ ሌሎቹ family ዎቼ ይጣላሉ። ገባኝ። ወገንተኛ ሳትሆኝ ግን balance አድርጎ መሄዱ ትንሽ ከባድ ይመስለኛል እና family ላይ እንድናነሳው ብዬ ነው።
እውነት ነው። ቤተሰብ ላይም አንዳንድ ጊዜ በማወቅም ባለማወቅም ቤተሰብ ልጆች ላይ ጠላትንና ጠላትነትን ቂምን እንድንወርስ የምንደረግበት ምክንያቶች አሉና አንደኛው ምክንያት እኛ ሰው ቤተሰቦቻችን ሌሎችን ሰዎች በተለያየ ምክንያት ተጣልተው ሊሆን ይችላል፣ አልተግባቡ ሊሆን ይችላል። ግን ልጆች ላይ ያንን ነገር በተደጋጋሚ ይነገራል። ለምሳሌ ከሌ እንዳታገኙት፣ ከሌ መጥፎ ሰው ነው፣ ከሌ እንደዚህ ነው፣ እንደዚህ ነው፣ ጥላቻን ማለት ነው። ቤተሰቦቻችን የሚሉንን ነገር እናከብራለን። ስለዚህ ጥያቄ ሳንጠይቅ ስለዛ ቤተሰብ፣ ስለዛ ሰው፣ ስለዛ ነገር ምን እናዳብራለን? ጥላቻ እናዳብርና ምን እንሆናለን? ሳናቀው ምንም ያላረጉንን ሰዎች እኛም አብረን ምን እናደርጋለን? መጥላት እንጀምራለን ማለት ነው። ይሄ ደግሞ በሌላም ዙሪያ ልናየው እንችላለን።
እሺ ማየት እንችላለን።
በ community አሁን በህብረተሰብ ዙሪያ አሁን ለምሳሌ በአካባቢያችን ስንኖር በጎረቤት፣ በአካባቢ ሰዎችን ጓደኛ እናደርጋለን አይደለም? የነዛን ጓደኞች በተለያየ ምክንያት አንድ ሰው በመሀል ጥላቻ፣ ጠብ ቢኖረው ምን እናደርጋለን? እንወግንና ወገንተኛ እንሆንና ያንን ወክለን በቃ ወደ ጥላቻ ውስጥ እንገባለን። አመሰግናለሁ።
እሺ
እዛ አብረን ካልተሳተፍን በስተቀር መገለልን፣ የኛ አካል የኛ ቡድን አይደለህም መባልን ያመጣልና እነዚህንም ፍራቻ ሰዎች ወይም ደግሞ ያመኑበትም ከሆነ እዛ ነገሮች ውስጥ የሰዎችን ጠላት የኛ ጠላት አድርገን ልንወርሳቸው እንችላለን ማለት ነው። ይሄ ግን ተገቢ ነው ማለት አይደለም። እንደዚሁ ስናያቸው
እንደ ሀሳባችንም መነሻ ሞኝነት ነው ብለን ነው የተነሳ ነው እና የእውነት ሞኝነት ነው ብቻ ማለት እንችላለን?
ሞኝነት ነው። ሞኝነት ብቻ አይደለም፣ አለማወቅም ነው ብዬ አስባለሁ። በራስም አለመቆም ነው። የራስን አመለካከትና የራስን አቋምም አለመያዝ ነው ብዬ አምናለሁ። ሞኝነት ብቻ አይደለም። ምክንያቱም አንድ ሰው አንድ ሰውን ለመጥላት ለምን ብሎ መጠየቅ አለበት። ቤተሰቤ ስለሆነ ብቻ፣ ዘመዴ ስለሆነ ብቻ፣ ጓደኛዬ ስለሆነ ብቻ፣ ወይም የስራ ባልደረባዬ ስለሆነ ብቻ፣ ወይ አለቃዬ ስለሆነ ብቻ የዛን ሰው ክፉ የተደረገበትን ሰው እሱን ጋር ወግኜ እኔም ጠይቀው የኔ ሀሳብ የለኝም ወይ? እኔ መርህ የለኝም ወይ? እኔ እሴት የለኝም ወይ? ምን ላይ ነው የምቆመው የሚለውን ነገር ምናይ በታማኝነታችን በጥሩ ነገር ላይ በእውነት ነገር ላይ የተመሰረተ ነው ወይስ ታማኝነታችን በፍርሃትና ከሰው ላለመለየት ወይም ጥቅም ላለማጣት የሚገኝም ጥቅሞችን ላለማጣት ነው ወይ የሚለውን ጥያቄ ይጠይቃለሁ ወይ? ሌላው እኛ emotionally በስሜቶቻችን የበሰልነን ወይ የሚለውንም ያሳያል። ሞኝነት ብቻ ሳይሆን ማለት ነው። በስሜት ከበሰልኩ ማገናዘብ እችላለሁ። Logical በሆነ ነገር ወይም ምክንያታዊ በሆነ ነገር ነው ወይ እያየን የምንገኘው የሚለውን ነገር በደንብ ማገናዘብ ይፈልጋል ማለት ነው።
አዎ፣ እንደ አይነት ጉዳይ ልጅነት ላይም ቤተሰብ ውስጥም ስራም ቦታ ላይ ስንመጣ ትንሽ ከባድ የሚያደርገው ነገር ቦታው ላይ ቆም ብሎ ማሰብና ወገንተኝነቱን ትቶ ለእውነታው መቆሙ ይመስለኛል። እና ትክክለኛውን ለሆነው ለእውነታው እንዴት ነው መቆም የምንችለው?
ለእውነታው መቆም የምንችለው አንደኛው ነገር ጥያቄ መጠየቅ መቻል አለብን። ለምንድን ነው? ምንድን ነው የተፈጠረው? በአንድ በኩል ያለውን ታሪክ ብቻ ሳይሆን በሌላ በኩልም ያለውን ታሪክ መስማት ያስፈልጋል። Balance ለማድረግ መሀል ላይ ሆነን በሁለቱም ወገን ያለውን ነገር ማየት ከፈለግን ጥያቄዎች መጠየቅ አለብን ማለት ነው።
ምን አይነት ጥያቄዎች ነው መጠየቅ ያለብን?
መጠየቅ ያለብን ለምሳሌ ይሄ ነገር happen ሲያደርግ በአንተ በኩል እንደዚህ ሆኗል፣ የሌላውንስ ወገን ምንድን ነው የተፈጠረው? ከስሜት መውጣት አለብን ማለት ነው። ስሜታዊ ከሆን ስለምወድሽ immediately በዛው ፍጥነት በቃ ያንን ሰው እንትን አረጋለሁ፣ ግምገማ ውስጥ እገባለሁ፣ ጀጅ አረጋለሁ አይደለም። ከዛ ግን ለመውጣት ከስሜቱ መውጣትና እንደዚህ አይነት ጥያቄዎችን መጠየቅ ያስፈልጋል። የዛኛውንም ታሪክ the other side of the story የሚባለው በዛ በኩል ያለውንም ነገር ለመስማት ዝግጁ መሆን አለብን። አንዳንድ ጊዜ ደግሞ side መያዝ ላይኖርብን ይችላል። Neutral መሆን፣ ገለልተኛ ሆነን ግን ሰዎችን ማገዝ መቻል ይኖርብናል ማለት ነው። አይመለከተኝም አያገባኝምም አይደለም። ያ ማለት ደግሞ ያ ደግሞ ጓደኝነትን ምን ያደርጋል? ያሻክራል።
ያራርቃል።
በችግሬ ጊዜ፣ በምፈልግህ ጊዜ አልነበርሽም፣ ጎኔ አልሆንሽም የሚለውን ነገር ያመጣል። ጎን መቆም ግን ከእውነት ጋር ነው። እውነትን ይዘን ነው ጎን ላይ የምንቆመው። ለምሳሌ ስህተት ሰርቶ ሊሆን ይችላል። ስህተት ሲሰራ አንድ ሰው ከዛኛው ጋር ሳይሆን no ስህተትም ሰርታ loyalty እውነት ነው፣ እወድሃለሁ፣ ቤተሰቤ ነህ፣ ጓደኛዬ ነህ፣ ልጄ ነህ፣ የአካባቢ ሰው ነህ ምናምን፣ ግን ይሄ ይሄ ነገር ደግሞ ስህተት ነው፣ ልክ አይደለም ብሎ ያንን ሰው መመለስ መቻል ነው እንጂ ይሄ blind loyalty ምነው ጭፍን የሆነ ብቻ ካንተ ጋር ሁል ጊዜ አብሬህ ነኝ የሚለውን ነገር መያዝ ማለት አይደለም።
ልክ አይደለም። በሆነውም ባልሆኑም ምናልባት ወገንተኛ ሆነው የሌሎች ሰዎችን ጠላት የራስ ጠላት አድርጎ እኔ ከአንተ ጎን ነኝ ብለው የሚቆዩ ሰዎች እውነት በዛው መዝለቅ ይችላሉ? ጥቅማቸውስ ምንድን ነው?
ብዙ መዝለቅ አይችሉም። ምክንያቱም አንዳንድ ጊዜ ምን ይሆናል መሰለሽ፣ እነዛ ሁለት የተጋጩ ሰዎች ማለት ነው፣ እኛ በተጠሪ የጠራናቸው ሰዎች ሁለቱ ሰዎች ሊገናኙ ይችላሉ፣ ሊታረቁ፣ ጉዳያቸውን ሊፈቱ ይችላሉ።
ዞረው
ግን በመሀል የሚቀረው ማን ነው? እዚህ ጋር ያለው ሰው። ለምን እሱ በተጎዳው፣ ባየው፣ ባወቀው፣ እሱ ልምድ ባደረገው፣ በተነካው ነገር አይደለም።
በተልኮ ነው አይደለም? በተልኮ ነው ሰው የጠላ። ስለዚህ የሚጎዱት ነገር ምንድነው? አንዳንድ ጊዜ እንደዚህ አይነት ግንኙነቶች ተመልሰው ሲመጡ ምን ያደርጋል? ይጣላል። በተለይ በባልና ሚስት፣ አሁን ባልና ሚስት ቤተሰብ ውስጥ የሚኖር ግጭት ጋር እኔ ባል ወገን ከሆንኩ ሚስትን ደርቤ ምንም ሳታደርገኝ ማለት ነው ምጠላ ከሆነ ባልና ሚስት ተመልሰው ሲታረቁ ሲገናኙ ምን ይሆናል? የሚጎል ነገር ከጨዋታ ውጭ ይሆናል።
ያኛው ሰው ከጨዋታ ውጭ ሆነ። ምናልባት ይሄ ነገር እየዳበረ የሚመጣው የትኛው እድሜ ላይ ነው ብዬ እያሰብኩኝ ነበር። ልጅነታችን ላይ አለ፣ ወጣትነታችን ላይ አለ። ስለዚህ መሰረቱ የቱ ጋር ነው? ቤተሰብ ጋር ነው ወይስ ልጅነት ላይ ትምህርት ቤት አካባቢ ያለው ነገር ነው እያደገ አብሮ የሚመጣው? የትኛው ጋር ነው ታማኝ የመሆንን ኃላፊነት የምንወስደው? የቱ ጋር ነው የሚዳብረው?
ከልጅነት ይጀምራል። ምክንያቱም በቤተሰቦቻችንም ጋር ታማኝ ሆነን መገኘት ለምን ሽልማት ይኖረው ይሆናል፣ መበረታታት ሊኖረው ይችላል። ከዛ ትንሽ ይጀምራል። ግን እንደ ባለሙያ እንደማውቃቸው ነገሮች ከወጣትነት ጀምሮ ለምን ተቀባይነትን በጣም ከሰው እንፈልጋለን፣ ከሰው ጋር አብሮ መሆንን እንፈልጋለን አይደለም? አለበለዚያ ከህብረተሰቡ፣ ከጓደኛ፣ ከቤተሰብ መገለልን ያመጣል እንደዚህ አይነት ነገሮች ሆኑ ብለን ስናስብ። ስለዚህ ከወጣትነት ጀምሮ እያደግን ስንሄድ እየዳበረ የሚመጣ ነው። ለምን አብሮ መኖርን፣ ታማኝነትን፣ ለሌላ ሰው መቆምን የምንፈልግበት ጊዜያቶች ክፉና ደጉን መለየት እየጀመርን እያወቅን ስንሄድ በዛ እድሜ የበለጠ እየዳበረ ይሄዳል። ለዛም ነው ማሰብ በጣም የሚያስፈልገው። ስለዚህ ቆም ብሎ even ከቤተሰብ የመጣ ነገር ሊሆን ይችላል። ለምን even ተጣልተው ከሆነ እነዛ ሰዎች ክፉ ካላደረጉብኝ ዛሬ እኔ እንትን መሆን ድልድይ መሆን አልችልም ወይ? ቤተሰቡ ማስታረቅ አልችልም ወይ? ለምንድን ነው ተደርቤ ለእኔ ምንም ያላረገኝን ሰው፣ ለእኔ ምንም ያልጎዳኝን ሰው እምጠላው፣ እማገለው፣ እምሸሸው የሚለውን ነገር ማሰብ የምንጀምርበት፣ የራሳችን እሴቶችን፣ የራሳችን መመሪያዎችን፣ principle መርሆችን የምናዳብርበት ጊዜ ስለሚሆን ያኔ መጠየቅ የምንጀምርበት ይሆናል ማለት ነው። እና more ወጣት እየሆንን እየጎለመስን ስናድግ እነዚህ ነገሮች more እያሳዩን ይመጣሉ ማለት ነው።
አዎ፣ እሴት ማዳበር፣ የራሳችንን መርህ ማውጣት ደግሞ ቀላል ነገር ነው ብዬ አላስብም። እና እንዴት ነው አንድ ሰው ለወደፊት ህይወቱ መንገድ እንዲህ መሆን አለበት፣ የራሴ እሴት መኖር አለበት፣ የራሴ አመራር መኖር አለበት ብሎ ወስኖ ያንን ነገር ለመስራት ዝግጁ እንዴት ነው የሚሆነው? በምን አይነት መልኩስ ነው እሴታችንን የምንገነባው?
እሴቶችን ይሄ value የምንላቸው ማለት ነው። ከተለያየ ነገር ከሃይማኖታችን፣ ከእምነታችን ልናመጣቸው እንችላለን። ከቤተሰብ ልናመጣቸው እንችላለን። እንደዚህ ከፍ ስንል ግን ምንድነው ውስጤ አለምንም ፍርሃት፣ አለምንም መደናገጥና በጥሩ ሁኔታ ላረግ የምፈልጋቸው ነገሮች ምንድን ናቸው? እኔ ባሳደርጋቸው ደስታ የሚሰጡኝ ነገሮች ምንድን ናቸው? Principle ኦቹ ምንድን ናቸው የሚለውን ነገር በደንብ value ዋጋ የምሰጠው ነገር፣ ለህይወቴ እስካለው ድረስ በዚህ ዓለም ዋጋ የምሰጠው ነገር ምንድን ነው ብሎ በደንብ መጠየቅ ይችላል። አንዳንድ ጊዜ ስለ እሴቶች ስናነሳ ብዙ ዋጋ የምንሰጣቸው ነገሮች አሉ። ለምሳሌ ለአንዳንድ ሰው ገንዘብ ሊሆን ይችላል። በቃ ለገንዘብ ምንም አይነት ዋጋ ከፍዬ ገንዘብ ማግኘት ነው።
ገንዘብ ብቻ ይኑረኝ።
አዎ። ለአንዳንድ ሰው ቤተሰብ ሊሆን ይችላል። ምንም ነገር ላይኖረኝ ይችላል፣ ቤተሰቤን ግን መጠበቅ አንዱ መስመሬ ነው ሊል ይችላል። ለአንዳንድ ሰው ታማኝነት ሊሆን ይችላል። በምንም አይነት ነገር እምነቴን፣ ታማኝነቴን የሚሸረሽር ነገር፣ እውነተኛ ነገሬን እንትን አላደርግም ሊል ይችላል። እነዚህ በህይወታችን ዋጋ የምንሰጣቸው ትልቅ ነገር ብናጣቸው የሚጎዱን፣ ቢኖሩን ደግሞ በደንብ የምንሄድበት ምንድን ናቸው የሚለውን ነገር በደንብ ማሰብ። ግን ለሱ ምንድን ነው አንዳንድ መንገዶች አሉ የምንሰራባቸው። በተለይ ስለ እሴት ስናወራ ብዙ ጊዜ ቶሎ ቶሎ የሚመጡልን ቃላቶች አሉ አይደለ? የምንሰማቸው። እሱን ነገሮችን አንዴ ጽፈን እስቲ በጣም ዋጋ የምሰጠው የትኛው ነው ከነዚህ ውስጥ፣ ይሄ ባይኖረኝ ይሄ፣ ይሄ ባይኖረኝ ይሄ እያልን priority፣ ይሄ ከቅደም ተከተል የምንሰጣቸው መንገዶች አሉና እሱ ነው የህይወት መመሪያችን ማለት ነው። ምንም ነገር ቢሆን ቀይ መስመሬ ምንድን ነው የምንልባቸው ማለት ነው። ህይወት እሴቶቻችን የምንላቸው ማለት ነው። እሱን እያደግን ስንሄድ እያዳበርን እንሄዳለን ማለት ነው።
ከዚህ ከቀይ መስመሮቹ አንደኛው ታማኝነት መሆን አለበት ማለት ነው።
አዎ፣ ታማኝነት ግን ቅድም እንዳነሳ ነው የምንታመነው ግን እውነትን መሰረት አድርገን ለሰው ታማኝ ስንሆን በክፉ ነገርም ታማኝ ልንሆን አንችልም።
ስለዚህ እውነተኛ ታማኝ ከሆንኩ ለጓደኝነቴ ሰዎች በሚያጠፉም ጊዜ መመለስ የምችል፣ ኃላፊነት እንዲወስዱ ማድረግ የምችል ማለት ነው እንጂ በድፍኑ ጥሩም ነው መጥፎም ነው፣ ጥሩም ቢሰራ መጥፎም ቢሰራ ምንም ቢሆን ለዛ ሰው ታማኝ ነኝ ማለት አይደለም ማለት ነው። ቅድም ያነሳነው ሀሳብ ጋር ይሄ ሞኝነት እንዳይሆን የሚለውን ነገሮችን እናመጣለን ማለት ነው።
ይሄ ወገንተኛ ሆነው የሚቆሙ ሰዎችን ሞኝ እንዳይሆኑ ብለን ያነሳነው ሀሳብ በሰፊው ነበርና አሁን ደግሞ የሚቆምላቸውን ሰዎች ደግሞ ብናነሳ ደስ ይለኛል። ጥሩም ሰሩ መጥፎም ሰሩ ለነዛ ሰዎች እኔ ያለሁልህ ብሎ የሚቆሙ ሰዎች መኖራቸው አንዳንዴ ትዳር ላይም ስንሄድ ጓደኝነት ላይም ስንሄድ ብዙ ማጣቶችን ሊያስከትሉ ይችላል እና ደግሞ የምናያቸውም ነገሮች ናቸውና ያ የሚቆምለት ሰው ምንድን ነው የሚያጣው ነገር? ምንስ ይጠቅመዋል?
የሚቆምለት ሰው መጀመሪያ ያው የደስታ ስሜት ይሰማል። ማንም ጎናችን ሰው አለ፣ አብሮን አለ፣ እኔ ጋር የሚቆም ሰው አለ ስንል ያው ደስታችን ይሆናል። ግን ቆይቶ ግን ምንድነው ከክፋት ከመጥፎ ነገር ልንመልሰው አልቻልንም ማለት ነው አይደለም። በተለይ ምክንያቱም የምንቆመው ከክፋት ጋር ነው አይደለ? ከጥላቻ ጋር ነው እንጂ ከጥሩ ነገር ጋር አይደለም። አሁን ያነሳነው አርዕስት። ስለዚህ ያ ሲሆን ምናልባት ብመለስ ኖሮ፣ ቢመክሩኝ ኖሮ፣ በዚህ እኔ አላየሁትም ነበር በዚህ አቅጣጫ፣ እነሱ በዚህ አቅጣጫ ቢያሳዩ ኖሮ እኮ ትዳርም ከሆነ ትዳሬን አልፈታም ነበር እንደው ፍቺም ጋር ከተደረሰ። እነሱም እዚህ ጋር ቆመው ሆይ ሆይ ስላሉኝ በቃ አብረን አለን አይዞሽ ሂጂ ግፊ ምናምን ስላሉኝ ነው የሚለው ነገር ሊመጣ ይችላል።
ይሄ ወገንተኛ ሆኖ የመቆሙ ነገርና ጥላቻን የመፍጠሩ ነገር በቤተሰብ እንደዚሁ በጓደኝነት ተነሳና ወደ ስራ እስቲ እናምጣው እና እንጨዋወትበት እሱ ላይ።
በጣም ጥሩ እውነት ነው። ስራ ላይም ስራ ሁኔታ ላይ አሁን group አለ፣ የእንትና group ነው የእንትና እንትን ነው ምናምን የምንላቸው ነገሮች አሉ side እየተያዘ እና አንዳንድ ጊዜ እነዛ ነገሮችም ከቤተሰብም ከአካባቢም የመጣው ስራ ላይ ይንጸባረቃል።
አዎ
በተለይ አለቃን አሁን ለምሳሌ ከአለቃ ጋር ተጣልተሽ ከሆነ በቃ ሌላው ሰው በሙሉ አብሮሽ ይዘጋሻል።
አዎ፣ ወደሚያዋጣው ነዋ።
እኔ እንደዚህ አይነት እንትኖች አዎ፣ ለምን ከአለቃ ከተጣላው ሰው ጋር መታየት ማለት በቃ አለቃውን betray ማድረግ፣ ይሄ በቃ ታማኝነትን ማሳጣት፣ አንተ ከማትወደው ሰው ጋር ሆንኩ ብሎ መታየት የሚመስላቸው ሰዎች ስላሉ አንዳንድ ጊዜ አድማ ይመቱብሻል ማለት ነው። ያ ስራ ላይ በተለይ አለቆች ስንሆን፣ ኃላፊዎች ስንሆን፣ መሪዎች ስንሆን ስራን ነው ማስቀደም ያለብን። ስራን ነው ማስቀደም ያለብን እንጂ እንደዚህ አይነት loyalty ን አይደለም። ምክንያቱም እንደ አለቃ ለእኔ አለቃ ነበርኩ፣ አስተዳዳሪ ሆኜ ሰርቻለሁና ሰዎች ለእኔ ታማኝ የሚሆኑት የድርጅቱን ዓላማ፣ የድርጅቱን ሀሳብ፣ የድርጅቱን ትልቁን ራዕዩን ላይ መሰረት አድርገው ነው እንጂ እኔ እንደ አንድ ሰው ለእኔ ብቻ መሆን የለበትም የሚል እምነት አለ። እንደሱ አይነት ካልሆነ በስተቀር ለምን ሰዎች ይመጣሉ፣ ሰዎች ይሄዳሉ።
እውነት ነው።
በድርጅት በተለይ አሰራር ላይ loyal መሆን ያለብን፣ ታማኝ መሆን ያለብን ለድርጅቱ ለቆመለት ዓላማ ነው።
አላማ ነው።
እሱን የሚደግፍ ሰው በሙሉ መደገፍ አለብን። ያ ምን ማለት ነው? አንዳንድ ጊዜ አለቃንም መቃወም ማለት ሊሆን ይችላል ማለት ነው።
እንዴት ይቻላል? አሁን ከባድ ነገር የሚከፍለኝን ተቃውሞ የት ልደርስ?
እውነት ነው፣ እውነት ነው ይመስል አዎ፣ እሱ ነው እንግዲህ።
የብዙዎቻችን ፍራቻ እሱ ይመስለኛል።
ምን ይመጣል? ይሄ conscience የምንለው ህሊና የሚለው ነገር ይመጣል። እውነት ነው። እንደዛ አይነት እውነት ጋር ስንቆም ዋጋ ሊያስከፍል ይችላል።
ምን አይነት ዋጋ ነው የሚያስከፍለን?
ዋጋም ሊያስከፍል አሁን ለምሳሌ ስራ ከሆነ ስራ ማጣትም ሊሆን ይችላል። ከአለቃ ጋር ጥሩ ግንኙነት አለመኖር ሊሆን ይችላል። ለምን ተናገርሽ፣ ለምን ሀሳብ ሰጠሽ፣ ለምን እንደዚህ ያልሽ ተብሎ ሊሆን ይችላል። Performance ላይ የማይሆን ነገሮች መስጠት ሊሆን ይችላል። ትልቁ እንግዲህ ስራ መውጣት ነው። ግን አንቺ ያመንሽበት ከሆነ፣ የድርጅቱን ሀሳብ ከሆነ እስከሚቀጥለው ድረስ መሄድ አለብን። እስከሚቀጥለው ድረስ። ያ ካልሆነ ደግሞ ቅድም ያነሳነው እሴት የምንለው እኔ እውነትን ይዤ ነው የምቆመው። ካልሆነ እዚህ ድርጅት ውስጥ በቃ ስራዬ ይቆማል እንጂ እውነቴን እንትን አላደርግም፣ ምንድነው compromise አላደርግም የምንላቸው ነገሮች ሊመጡ ይችላሉ። ያ ነው ዋጋ የሚያስከፍለው። ስራ ስናጣ ስራ እስክናገኝ ድረስ ምን እስከሚሆን የራሱ የህይወት ውጣ ውረድ ሊኖር ይችላል። ግን የህይወት መመሪያዬ ከሆነ ግን እውነት የህይወት መመሪያዬ ከሆነ ያንን ሁሉ ዋጋ ለመክፈል ህሊናዬ ንጹህ ነው።
ህሊናዬ ሁል ጊዜ ንጹህ ነው። ወደሚቀጥለውም ስትሄጂ even ታሪክሽን ስታወሪ ሁል ጊዜ በድፍረት ነው። አንዳንድ ሰዎች ግን ታማኝነታቸው ለማን ይሆናል? ለሰው ይሆናል። ስለዚህ እዛ ሰው ላይ ይንጠለጠሉና ከዛ ያ ሰው በተለያየ ምክንያት ምን ይሆናል?
በፈለገ ሰዓት
ሲሄድ ምን ትሆኛለሽ?
ይቆማል።
ባዶ ትቀሪያለሽ። ስለዚህ መጠጋት ያለብን እንደ ድርጅት ከሆነ አላማው ምንድን ነው? መመሪያው ምንድን ነው? ትልቁ vision ኑ ምንድን ነው የሚለው ላይ ነው። በቃ እሱ ላይ ነው መሰረት፣ እውነትን ነው መሰረት ላይ ማድረግ ያለብን እና አለቃም ስንሆን እዛ ላይ መሰረት ማድረግ አለብን እንጂ ሆይ ሆይ የሚለንን ጠላት ስለሆነልኝ ብቻ መውደድና ማየት አይኖርብንም የሚለውን ነገር ማሰብ አለብን እና ስራ ግንኙነትንም ያበላሻል። እርስ በርስ ያለውን የስራ ግንኙነትንም ያበላሻል ማለት ነው።
ምን አይነት ነገሮች ሊፈጠሩ ይችላሉ? አብረው ከሚሰሩ ሰዎች ጋር፣ ዙሪያው ላይ ካሉ አካሄድ ጋር፣ ከተለመደው አሰራር ጋር ምን አይነት ነገር አዲስ ነገር ሊፈጠር ይችላል?
ወገንተኛ በሚኮንበት ጊዜ አንደኛ ነገር ይሄ የ group የምንለው ነገር ለአንድ ዓላማ አንድ ቦታ እየሰሩ ግን የተለያየ ሀሳብ ይዘው የሚሄዱ፣ ያ ምን ይሆናል? ስራውን በትክክል እንዳይሰራ። ምክንያቱም ስራ የሚሰራው በአንድ ሰው በሁለት ሰው አይደለም። አንዱ ከአንዱ ጋር ተባብሮ ተሳስሮ መስራት የሚኖርበት ይኖራል። የዛን ጊዜ ምን ይሆናል? ግጭቱ ስላለ አብሮ መስራትን ችግር ላይ ይጥለዋል ማለት ነው። ያ ችግር ላይ ተጣለ ማለት ድርጅቱ የተነሳበትን ዓላማ ማሳካት በጣም ያስቸግረዋል ማለት ነው። ሌላው የእርስ በርስ ግንኙነት ይሻክራል ማለት ነው። አንዳንድ ሰዎች በጣም እስከ ጥግ ሊወስዱት ይችላሉ። እዛው በመስሪያ ቤት የሚያልቅ ሳይሆን ቅድም እንዳነሳ ነው ወደ ቤትም ወደ አካባቢም ወደ ህብረተሰብም ሁሉ ሊሄድ ይችላል። እኔ እንዲህ ስለሆንኩ ነው፣ እኔ እንደዛ ስለሆንኩ ነው፣ እኔ በዚህ ምክንያት ነው እየተባለ ሌላ ቅድም ያልነውን የሚወርስልን ጠላት የሚወርስልንን ሰው እናሰባስብና በመስሪያ ቤት የተጀመረ ጠብ ምን ይሆናል? ይሰፋል።
እየሰፋ ይሄዳል፣
እየሰፋ ሌሎችንም ሰዎችን ሊያደርግ ይችላል። ምርት ከሆነ service ከሆነ የምንሰጠው እነዚህን ሁሉ impact ያደርጋል። ሰው አሁን ለምሳሌ service የሚሰጥ ድርጅት ከሆነ እኔና አንቺ ከተጣላንና ጥሩ ስሜት ላይ ከሌለን የውጭ ሰው ሲመጣ ያንን ከፊታችን በደንብ ያነበዋል።
ያነበዋል።
ምን እንደተፈጠረ አያውቅም፣ ግን ከምናደርገው ድርጊት፣ ከምንነጋገረው ንግግር፣ በፊታችን ከምናሳየው ነገሮች ያንን ምን ያደርጋል ሰው?
ጥሩ የሆነ ነገር እንደሌለ።
ጥሩ ነገር የለም እዚህ ድርጅት አብሮ አይሰሩም ማለት ነው። እንዴት ነው የሚነጋገሩት ይልና ምን ይሆናል? ሌላ የተሻለ ቦታ ካለ የተሻለ ቦታ ሊሄድ ይችላል ማለት ነው። ስለዚህ በዛ ሁሉ ነገሮች ውስጥ ያሳጣናል ማለት ነው። ስለዚህ ለእውነት ነው መቆም ያለብን። መጠየቅ ካለብን መፍራት የለብንም። ጥያቄዎችን ጠይቀን ለምን፣ እንዴት፣ ምንድን ነው ብለን balance አድርገን okay ይሄኛው ነው ያኛው ነው ብለን እኛ በምናምንበት እንዳልኩት ቅድም በእሴቶቻችን በ principle ኦቻችን ተመርተን መሄድ አለብን ማለት ነው።
እሺ፣ በጣም አመሰግናለሁኝ። ያው እንግዲህ ዛሬ በቡና ሰዓታችን ሰፊ የሆነ ሀሳብ ነው ያነሳነውና እኔም ብዙ ትምህርቶች ያገኘሁበት ነው። እንደ ማጠቃለያ ግን አስቱ የምታነሺው ነገር ካለ እናንሳና እንጨርስ።
እንደ ማጠቃለያ ቅድም መጀመሪያም ከተነሳንበት እንግዲህ ጠላትነትን አንውረስ ማለት ነው።
አዎ፣
ጠላትነትን መውረስ የለብንም ሲሆን ሰዎች እንኳን ግጭት ውስጥ ከሆኑ መሀል ላይ ሆነን bridge ሆነን ድልድይ ሆነን የምናስታርቅበት ነው እንጂ ለሰዎች ጠላትን የምንወርስበት እኛ ምንም ባልሆንበት ነገር ጠላት የምንወርስበት ነገሮችን ቆም ብለን ማሰብ ይፈልጋል ማለት ነው እና እንደ ማጠቃለያ ይሄንን ሀሳብ አስቀምጣለሁ።
እጅግ በጣም አመሰግናለሁ። በአመራርና መሪነት ላይ እንዲሁም ደግሞ ህጻናትና ወጣቶች ላይ በአጠቃላይ ደግሞ የህይወት ክህሎት ላይ ሰፊ ስራዎችን እየሰራች ትገኛለች። አስቴር አስፋው ስለመጣሽ በጣም አመሰግናለሁ።
እኔም ስለጋበዛችሁ እንደገና በድጋሚ አመሰግናለሁ። እግዚአብሔር ይስጥልን።
እናመሰግናለን። ጥሩ ጊዜ እንዲሆንልሽ እመኛለሁኝ።
አመሰግናለሁ።
የዛሬ ቡና ሰዓታችን ይህንን ይመስል ነበረ። እሁድን በኢቢኤስ ድምቅ እንዳለ ይቀጥላል። ጥሩ ጊዜ ይሆንላችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።